ሻሎም ሻሎም፣ የተወደዳችሁ ቅዱሳን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንዴት ናችሁ? ዛሬ በዚህ ቪዲዮ እንግዲህ ወቅታዊ የሆነ ጉዳይ እንዳስሳለን። በ October 22 በጣሊያን ማለት በቫቲካን ሲቲ ውስጥ የተከናወነ አንድ የዘመናችን አሳፋሪ የእምነት ታሪክ የሆነን ቪዲዮ በመረጃ ላቀርብላችሁ ነው ዛሬ የመጣሁት። ባልኳችሁ ቀን በ October 22 2019 የካቶሊኩ ቤተክርስቲያን መሪ Pope ፍራንሲስ ቤተክርስቲያኒቱ ያለችበትን ሁኔታና የካቶሊክ እምነት የደረሰበትን አስከፊ የሆነ ደረጃ በሚገልጥ መንገድ በግልጽ ጣዖት አምልኮን አስፈጽመዋል። ከቤተ ክርስቲያኑ ዙሪያ ባለ garden ውስጥና በቤተ ክርስቲያኑ ውስጥ በግልጽ ከእንጨት የተሰሩ ጣዖታት ተደርድረው ስግደት ቀርቦላቸዋል፣ አምልኮ ቀርቦላቸዋል፣ ተዘፍኖላቸዋል፣ ተደንሶላቸዋል ማለት ነው። ይሄ እጅግ በጣም አሳፋሪ የሆነ ታሪክ ነው። ስንናገር የነበረውን ነው በእውነት በአይን እያየን ያለ ነው። ይሄ ደግሞ የዘመን መጨረሻ እንደወደቀብን የሚያሳይና ሰዎች በዚህ ዘመን ራሳቸውን ከእግዚአብሔር ቃል አንጻር፣ ነገሮችን ሁሉ ከእግዚአብሔር ቃል አንጻር በመመርመር፣ በእግዚአብሔር መንፈስ ነገሮችን በማየት ራሳቸውን ከእንደዚህ አይነት መሳት እንዲጠብቁ ለማስቻል ይህንን ቪዲዮ ሰርቻለሁኝ። ቪዲዮን እናይና አጠር ያለ መልእክት ይኖረኛል፣ ተመልሼ እመጣለሁ ማለት ነው። መልካም ጊዜ ይሁንላችሁ። ሻሎም ቅዱሳን እና ይህንን ቪዲዮ የምትመለከቱ ሰዎች በሙሉ፣ እንግዲህ በምስሉ ላይ ያለውን ነገር በግልጽ እናያለን። ይሄ የካቶሊክ ቤተክርስቲያን የቫቲካን ሲቲ ተብሎ የሚጠራው garden area ነው። የአትክልት ስፍራ ነው። እንደምትመለከቱት በምስሉ ላይ Pope ፍራንሲስ እና ሌሎች ካርዲናሎች እንደዚሁም መሪዎች ተገኝተዋል እና አቀባበል እያደረጉላቸው ነው የምንመለከተው። ከዛ በኋላ ደግሞ በመሃል ላይ የሚነጠፍ ጨርቅ አለ። በኋላም church ውስጥ ተነጥፎ እናየዋለን። እሱን ዘርግተው የሚያመልኩባቸውን material ኦች በሙሉ እዛ ላይ ነስንሰው በዚህ ሁኔታ ክብ ሰርተው ነው የሚለማመኑት። ፓቻማማን ወይም ደግሞ the mother of earth ብለው የሚያምኑትን ሐውልቷን ሰርተው ነፍሰ ጡር ሴት ወይም ደግሞ ለመውለድ የደረሰች እርጉዝ የሆነች ሴትን የሚመስሉ ጣዖታትን ቀርጸው አምጥተው በመሃል አስቀምጠዋል። እንደምትመለከቱት እነዚህን ነገሮች አስቀምጠው ነው ስግደት እየፈጸሙ ያሉት። አምልኮ ነው ይሄ። በግልጽ ጣዖት እየተመለከ ነው። በዙሪያው ደግሞ Pope ፍራንሲስ እና ሌሎች ካርዲናሎች ተቀምጠው ያያሉ፣ ያስፈጽማሉ። ይሄ አጋንንታዊ የሆነ አሰራር ነው። በጣም ከባድ የሆነ ወንጀል ነው። በእግዚአብሔር ቃል ላይ መዘበት ነው። ተመልከቱ። እና ይሄ ይመራቸው የነበረ እና ሲኖዶሱን፣ ይሄ የአማዞኒያን ማህበረሰብን ሲኖዶስ እየመራ ያመጣው ቄስ ነው። ከነሱ ጋር አብሮ ሲሰግድ ነበረ እና ጥቅጥቅ ባለው ደን ውስጥ የሚኖሩ፣ በአማዞን ተብሎ በሚጠራው ደን ውስጥ የሚኖሩ ማህበረሰቦች ናቸው። በሰብአዊነቱ ሁሉም ሰው እኩል መከበር እንዳለበት አምናለሁኝ። ነገር ግን ቤተ ክርስቲያን በዚህ ዘመን አምልኮ ባዕድንና ጣዖት አምልኮን በደንብ አድርጋ declare እያደረገች፣ እያወጀች፣ ሌሎች ሰዎችም እንዲሳተፉ እያደረገች የምትሄድ ቤተክርስቲያን የክርስቶስ ተቃዋሚ ቤተክርስቲያን እንደሆነች አፌን ሞልቼ መናገር እችላለሁ። እንደምትመለከቱት በግልጽ እየተደረገ ያለ ነው ማለት ነው። እና በአትክልቱ ስፍራ ላይ ይሄንን በ October 22 ብዙ ሰው በተገኘበት ከፈጸሙ በኋላ ቀጥሎ እንግዲህ the mother of life ወይም ደግሞ የህይወት ሁሉ፣ የህያዋን ሁሉ እናት ወይም ደግሞ ተንቀሳቃሽ ለሆኑ ነገሮች ሁሉ እናት ብለው ለሚያምኗት በእሷ ስም አትክልት ይተክላሉ፣ አፈር ያፈሳሉ፣ ውሃ ያጠጣሉ።
እና ምድርን በሙሉ እንደዚህ በልምላሜ የምታኖረው እሷ ናት ብለው ነው። እና በአትክልቶቻቸው ውስጥ ዕጣን እያጤሱ እነሱ በዚህ በጫካ ውስጥ የሚያደርጉትን ነገር ሙሉ በሙሉ እነዚህ መሪዎች በተሰበሰቡበት አከናውነዋል። እንደውም እንደምትመለከቱት ሴቲቱ አፈሩን ትስመዋለች። ከዛ ቀጥሎ ፖፕ ፍራንሲስ ይህንን አፈር፣ ሴትዮዋ የሰገደችለትን የሳመችውን አፈር ደግሞ እንደምትመለከቱት በአትክልቱ ላይ ይጨምራሉ ማለት ነው። እና ፍጥረትን የሚመራ የፈጠረ እግዚአብሔር እንደሆነ ነው የምናምነው። የሳተችና የፈረሰ መንፈስ ያላት ቤተክርስቲያን አካሄድ ነው ይሄ አካሄድ። የፈረሰ መንፈስ በጌታ በኢየሱስ ክርስቶስ ስም አሁንም የፈረሰ ይሁን። ችግኝ መትከል ሌላ ጉዳይ ነው። ፓቻማማ እያሉ መትከል ደግሞ ሌላ ጉዳይ ነው ማለት ነው። እና ይሄንን እናንተ ታዘቡ። በጣም አደገኛ የሆነ አካሄድ ነውና ይሄንን ደግሞ እንደማይጸጸቱበት ፓትርያርኩ ተናግረዋል። እንደውም የተፈጠሩት controversial ኦች ሰዎች ሲንጫጩ ጥሩ እንደሆነ ጭምር በ interview ኣቸው ላይ ሲናገሩ ተሰምቷል። እና ታቅፈው ጣዖቱን ሲመጡ ይቀበሏቸዋል። እኛ የምናውቀው እነ ጳውሎስ ሲቃወሙ ነው፣ የጣዖት አምልኮን ሲቃወሙ። አሁን ደግሞ ወደ ቸርቹ ተሸክመው ሲገቡ ታያላችሁ። እና ፖፕ ፍራንሲስ ተሰብስበዋል፣ በእቃ ነገር ያንን ነገር ተሸክመዋል። ተመልከቱ፣ circle ኡ ያለበትን ነገር ተመልከቱ። እና የተሸከሙት ደግሞ ካርዲናሎች ናቸው፣ ጳጳሳቱ ናቸው። ምኑን ነው የተሸከሙት? ጣዖቱን ነው። ጣዖቱን ተሸክመው አብረው እየደነሱ አብረው እየጨፈሩ ሆ እያሉ ይሄ Holy Communion ወይም ደግሞ የጌታ እራት የሚደረግበት ስፍራ ላይ ተሰብስበው ይሄንን ይዘውት የመጡትን ጨርቅ ተመልከቱ፣ ጠረጴዛው ላይ አልብሰውታል። እና እንዲህ ባለ መንገድ የጣዖት አምልኮን officially የካቶሊክ ቤተክርስቲያን እያከናወነች ነው። ይሄ ከምን መጣ፣ ምን አይነት መንፈስ ነው የሚለውን በእርግጠኝነት አፌን ሞልቼ የምናገረው ከዲያብሎስ ነው፣ እርኩሰት ነው። አቅጣጫ የሳተች ቤተክርስቲያን እንደሆነች፣ የክርስቶስ ተቃዋሚ መንፈስ ለማስተናገድ ራሷን ያዘጋጀች እንደሆነች፣ ስለ ሰውየው ምንሰማው ስለ መሪው ምንሰማቸው በጣም አደገኛ የሆኑ መረጃዎች በእውነትም እየተከናወኑ እንዳሉ እየሰማን ነው። ምናልባትም ይህንን ጉዳይ በሚዲያ እየተቃወሙ ያሉ ሰዎች አሉ። ተመልከቱ። ብዙ ህዝብ ነው ተሰብስቦ ያንን መሃል ላይ የተደረገውን ከቦ ያመልካል። ይሄ ማለት መገዛት ነው እና በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ይሄ በጣም ከባድ የሆነ አካሄድ ነው። ይሄ ቀጥሎ የምናየው ቪዲዮ ደግሞ በዛው ሰሞን የተገኘ ቪዲዮ ነው። አንድ የካቶሊክ ቤተክርስቲያን ተከታይ የሆነ ሰው ይህን በመቃወም በሙሉ ይዘውት የገቡትን የፓቻማማ ምስል፣ በጣውላ የተቀረጹ ምስሎች በሙሉ እዚህ ስዕል ቤቶች፣ የጥንቆላ የሚመስል የስዕል ቤቶቹ ሰብስበው አስቀምጠዋቸዋል። የእነሱም አብሮ እንዲገባ ማለት ነው። ተመልከቱ። ይሄንን ሰውየው በጣም በቁጣ ገለባብጦት በሙሉ ጥሎት ነው የምታዩት። እና እንዴት እንዲህ ይደረጋል ያሉ ሰዎች አሉ። ደግ አደረገም ያሉ ሰዎች አሉ። በእርግጥ በኃይል የእግዚአብሔርን መንግስት ማስፋፋት አይቻልም። ነገር ግን አባል ስለሆነ፣ የቸርቿ አባል ስለሆነ የተሰማውን ነገር በዚህ መንገድ ገልጧል። እና እየሰበሰበ ነው የምታዩት። በርቀት ነጭ የለበሰው እሱ ነው። እና ሰብስቦ አውጥቶ ወደ ባህር ሲጥለው ነው የሚያሳየው ቪዲዮ። እና መጽሐፍ እንደሚናገር ክርስቶስ ከጣዖት ጋር ምንም አይነት ህብረት የለውም። እና በካቶሊክ ቤተክርስቲያን ውስጥ ያላችሁ ኢትዮጵያውያን እንግዲህ አስተውሉ፣ ምን እየተሰራ እንዳለ ተመልከቱ። በኦርቶዶክሱም የምናያቸው activity ዎች ማለት ከስዕል ጋራ ከቅርጻ ቅርጽ ጋራ የተቆራኙ ነገሮች ወደዚህ ደረጃ ሰዎችን እያደረሱ እንዳሉ ተመልክተናል። እና ሰውየው በእንደዚህ አይነት መንገድ ሰብስቦ ይዟቸው ወጥቷል። ተመልከቱ፣ ተመልከቱ። የሰበሰበው ይሄ የእርጉዝ ሴት ደግሞ በጣም የገረመኝ ሲጠየቁ አንዳንድ የካቶሊክ መሪዎች ኤልሳቤጥና ማርያም ናቸው ብለው የመለሱት መልስ በጣም አስገርሞኛል። ነገሮች search አድርጋችሁ ማየት ትችላላችሁ። በጣም በጣም አስገራሚ ነው። ይሄ የቫቲካን አንዱ part ነው። በተለይም Tiber River ተብሎ የሚጠራው በዚህ ስር ነው የሚያልፈው ወንዙ ማለት ነው። ይህንን ጣዖት የጣለበት Tiber River ይባላል እና የእግዚአብሔርን ቁጣ የሚገልጥ ነው ብዬ እኔ አስባለሁኝ። ምክንያቱም ምንም ጣዖታትን መታገስ አያስፈልግም። ከየትኛውም community፣ ከየትኛውም ማህበረሰብ፣ ከየትኛውም የዓለማችን ክፍል፣ ከየትኛውም ቋንቋ ተናጋሪ ህብረተሰብ ቢመጣ ክርስቶስ ኢየሱስን እንዲያመልክ ነው እንጂ church የምታደርገው የገዛ ኮተቱን ሰብስቦ በዘንቢል ይዞ እየመጣ church ውስጥ እየደረደረ እንዲያመልክ ቤተክርስቲያን መፍቀድ የለባትም። ስለዚህ የካቶሊክ church ያለችበትን የውድቀት ደረጃ በግልጽ የሚያሳይ ነገር ነው የምናየው እና ይህ ሰው ውስጡ ያለውን ብስጭት በዚህ መንገድ ገልጧል ማለት ነው እና ተራ በተራ እንደዚህ አድርጎ አሽቀንጥሮ ወርውሯቸዋል እና ፊቱ እንዳይታይ አድርጎ ነው እንትን ያለው። ይህንንም በሚገርም ሁኔታ ሰውየው ማለት መሪው ተቃውመውታል። የሰውየውን የአህዛብ ጣዖታት እንዲህ ናቸው፣ ራሳቸውን ማዳን አይችሉም፣ ሰውንም አያድኑም። እና Pope ፍራንሲስ ይሄን ያደረገው ሰው በሕግ እንዲጠየቅ ሁሉ ጠይቀዋል። መጠየቅ ያለበት ፓትርያርኩ ነው ወይስ ይሄን የወረወረው ሰው ነው? በመንፈሳዊው እይታ እንዴት አድርጋችሁ እናንተ ትረዱታላችሁ? ተነጋገሩበት። እና ይሄ ቫቲካን ነው የሚያሳየን። ቀጥሎ ያለው ቪዲዮ ደግሞ ከሌላ direction ፓቻማማ የሚለውን concept እንድናይ ያደርገናል።
I'd like to start by explaining to you the meaning of the word Pachamama.
ስሙት።
For many, Pachamama means Mother Earth. And it includes that and has a greater meaning, a meaning about interconnectivity. It means the earth and the sky, the universe, all space, all time. The Pachamama Alliance is an alliance between indigenous people of the Amazon rainforest and conscious, committed people of the modern world like you.
If it's comfortable for you, please
Now, let's go together and have an experience of Pachamama herself. If it's comfortable for you, please lower your eyes and listen to the sounds as we take a journey to the source, to the roots of our work, to the heart of the Amazon rainforest.
ተመልከቱ። ሰውየው ያለው እንግዲህ ብዙ ሰዎች ፓቻማማ የሚለውን ቃል ሲተረጉሙት Mother of Earth ብለው ይተረጉሙታል። ነገር ግን ከዛ የዘለለ ትልቅ ትርጉም፣ ታላቅ ትርጉም አለው። ይሄ በምድርና በሰማይ በአጠቃላይ በ universe ኡ ፓቻማማን connect የምንገናኝበት መንፈሳዊ አሰራር ነው እያለ ነው። እና ከቻላችሁ እንደው እስቲ አይናችሁን ጨፍኑና ያንን የፓቻማማን ድምፅ ስሙ ብሎ ድምፁን ያሰማልና ሰው በሙሉ እንደምትመለከቱት አይኑን ጨፍኖ የታዘዘውን እያደረገ ነው። ነጭም ይሁን ጥቁርም ይሁን ኤዥያም ይሁን አፍሪካ የትም ቦታ ያለ ህዝብ በቀላሉ በመናፍስት የሚጠቃበት አሰራር አለ በዚህ ዓለም ላይ እና በዘመናዊ መልኩ እንደዚህ ባለ ሁኔታም እየተሰራ እንዳለ እንድታውቁ ነው። ከዛ ቀጥሎ ሰው አይኑን እንደጨፈነ ያንን ማህበረሰብ የሚወክል የጣዖቱን አሰራር የሚያደርገውን ሰው ጠርቶ በማምጣት ሻማ የማብራት፣ ጣዖቱን ከዘንቢል ውስጥ እያወጣ የመደርደር ስራውን ሲሰራ እንመለከታለን ማለት ነው። እና spiritual የሆነ መንፈሳዊ የሆነ ርኩሰት እንደሆነ የምታውቁት ሰው አይኑን ጨፍኖ፣ እንግዲህ አይናችንን የምንጨፍነው ለጸሎት ነው፣ እግዚአብሔርን ለማምለክ ነው። እና አይናችንን ጨፍነን የምንጸልየው ህሊናን ለመሰብሰብ ነው። ተመልከቱት፣ የራሱን የአምልኮ ስርዓት ሰውየው ይፈጽማል። ሰው ግን አይኑን ጨፍኗል። At the same time የዚህ መንፈስ ተጠቂ ነው የሚሆነው ሰው። ጣዖቶቹን ደርድሮ ሻማ አብርቶ አምልኮውን እሱ ያከናውናል ማለት ነው። እና የካቶሊክ ቤተክርስቲያን ይሄንን spirit ነው ለሰው የሰጠችው ማለት ነው። በአንድም በሌላም መንገድ የካቶሊክን ቤተክርስቲያን በዚህ መንፈስ እንድትጠቃ የሚያደርግ አካሄድ ነው Pope ፍራንሲስ ያደረጉት ማለት ነው። አጠቃላይ ቤተክርስቲያኗን ከሚመሩ ካርዲናሎች ጭምር ማለት ነው። እና ይሄ በጣም አደገኛና በዘመናችን ያየነው አሳፋሪ ነገር ነው። ቢዮንሴን የጋበዙበት የእኛም አባቶች አጋጣሚ አይተናል። ስለዚህ ቤተክርስቲያን መስመሯን ስትስት የምትገባበት እንዲህ አይነት ያሽቆለቆለ ነገር እንደሆነ እንድታውቁ ነው።
በግልጽ እንዳያችሁት
መረጃው ለሌሎች ሰዎችም share በማድረግ ከእንደዚህ አይነት ደግሞ እርኩሰት ራሳችሁ እንድትጠብቁ አደራ እላለሁ።
የአማዞኒያን ማህበረሰብ ከነጓዛቸው ተቀብለው በ garden ኑም ውስጥ በቤተ ክርስቲያኑም ውስጥ በስግደት፣ በሙዚቃ፣ በዝማሬና በዳንስ፣ ሻማ በማብራትና ዕጣን በማጤስ ፓቻማማን አምልከዋል። ይሄ በጣም በጣም አሳፋሪና አደገኛ አደገኛ የሆነ አካሄድ ነው። ስለ Pope ፍራንሲስ ሲነገሩ የነበሩ ነገሮች ሁሉ እውነት እየሆኑ እየመጡ ነው። ስለዚህ ለአውሬው የሚያዘጋጅ፣ ለሚመጣው አውሬ፣ ለክርስቶስ ተቃዋሚ መንፈስ ሰዎችን የሚያዘጋጅ አካሄድ ቤተክርስቲያኗ እየሄደች እንዳለች፣ ስለዚህ አውሬውን ተከትለው ከሚነጉዱ እና በእንደዚህ አይነት የጣዖት አምልኮ ከሚተበተቡ ሰዎች መካከል እንዳትሆኑ፣ በተለይም በኢትዮጵያ ያላችሁ የካቶሊክ እምነት ተከታዮች ራሳችሁን እንድትታዘቡ፣ የት ቦታ እንዳላችሁ እንድታውቁ ነው። ይሄ የት እንዴት ጀመረ? እዚህ የፓቻማማ አምልኮ ላይ ከመደረሱ በፊት እነዚህ ነገሮች እንዴት መጡ የሚለውን ስናይ የዮሴፍ ሐውልት፣ የማርያም ሐውልት፣ የሚካኤል ሐውልት፣ የገብርኤል ሐውልት እየተባለ እነሱ ቅዱሳን ብለው የሚጠሯቸው፣ ልክ በዚህ በኦርቶዶክሱ ዓለም እንደምናየው ራሳቸው ቅዱሳን ብለው ለሚጠሯቸው ሰዎች የቀረጹትን ቅርጻ ቅርጽና ፎቶ ወይም ስዕል ዕጣን በማጤስ፣ ከእንደገና ስግደት በማቅረብ፣ ያንን ስዕልና ሐውልት ተሸክሞ ሆ እያሉ በመዘመር የሚደረግ አካሄድ ያመጣው ጦስ ጥንቡሳስ ነው። ይሄ ቀስ ብሎ ነው የመጣው ማለት ነው። ዝም ብሎ እንደ እንግዳ ደራሽ አንድ የሆነ ነገር አይደለም። ጠላት ራሱ ሲጀምር ከሰማይ ነው። ከእግዚአብሔር ጋር ቅርበት ካላቸው ከመላእክት፣ ስማቸው በመጽሐፍ ከተጠቀሱት ቅዱሳን ተብለው ከሚጠሩ ሰዎች መካከል ስም መዞ መዞ በነዛ ሰዎች ስም አምልኮ እንዲቀርብ አድርጎ ያንን ነው እየመጠጠ ያለው ዲያብሎስ። ስለዚህ ስታለች የካቶሊክ ቤተክርስቲያን። Pope ፍራንሲስ ስቷል። የሳተ መሪ ነው ማለት ነው። ምንም ጥርጥር የለውም። በቃ ማረጋገጫው ይሄ ነው። መጨረሻዋ ይሄ ሆኗል ማለት። የኦርቶዶክስም ይሄው እኮ ነው። ታቦት የሚሉት ቅርጻ ቅርጽ እንትን ብለው የሚያመልኩት በዚህ spirit ነው። ይሄ በተለይም ልነግራችሁ የምፈልገው ነገር የፓቻማማ የሚለው በሴት አንቀጽ የሚጠራ አምልኮ በዚህ አማዞን የሚባለው ይሄ ጫካ ነው። በብራዚል በዚህ በ South America ውስጥ የሚገኝ ጥቅጥቅ ያለ ደን ውስጥ የሚኖሩ ማህበረሰቦች የሚያመልኩት አምልኮ ነው እና በምድር ላይ በጣም እየተስፋፋ ያለ ነው። በዘመናዊ መልክ እየገባ፣ በተለይ መጨረሻውን ቪዲዮ ስትመለከቱት አይናቸውን ጨፍነው ሰዎች ያንን ድምፅ እንዲሰሙና ከዛ ስፍራ የመጣ የጣዖት ቤት ካህን አምጥቶ የሰራውን ያበራውን መብራት ያስቀመጠውን ጣዖታት ቅርጻ ስትመለከቱ ሰው እየተማረከ ያለበት ጉዳይ እንደሆነ፣ ለምሳሌ "Oh my God" እንደሚባለው "Oh my gosh" የሚሉ ሰዎች ተነስተዋል። አሁን በዚህ በአዲሱ generation የተለመደ ነው። ይሄ "Oh my gosh" የሚለው ሽ የሚለው ድምፅ ከሴት ለሴት አንቀጽ ወይም she ተብሎ ለሚጠራ አማልክት ወይም ደግሞ ለምትጠራ በሴት አንቀጽ ለምትጠራ መንፈስ የሚቀርብ ነው። Gosh የሚባል God የለንም እኛ። በ she በሴት አንቀጽ የተጠራ አምላክ የለንም። ራሱን ሲያስተዋውቀን በወንድ አንቀጽ ነው ራሱን ያስተዋውቀን። የኛም መጥራት ያለብን እንደዚህ። አሁን ልላችሁ የፈለኩት ምንድነው? ፓቻማማ የሚለው ቃል ትርጉሙ፣ ቀጥተኛ ትርጉሙ mother of life፣ የህይወት እናት፣ mother of earth፣ የምድር ሁሉ እናት፣ የህይወቶች ሁሉ፣ ይሄ በምድር ላይ ተንቀሳቃሽ የሆኑ ነገሮች ሁሉ እናት። ለዚህ ነው አሁን ያረገዘች ሴት ቅርጽ አምጥተው እኮ የሚሰግዱትና የሚዘፍኑላት። ራሱ እዛ ውስጥ የሚኖሩ፣ አሁን ባልኳችሁ አማዞን በሚባለው ጫካ ውስጥ የሚኖሩ ሰዎች እጣን ይዘው እጣን እያጤሱ እርሻ ውስጥ ይዞራሉ። ታሸተዋለች ፓቻማማ እያሉ። ሌሎች ቪዲዮዎችን ፓቻማማ በሚል ርዕስ search አድርጉና እዩት። በጣም ብዙ activity ዎችን ያደርጋሉ። ለምን? እንደዚህ ብለው ስለሚያምኑ፣ በቃ ፓቻማማን ነው የምንከተለው ብለው ስለሚያምኑ። ስለዚህ የህይወት አባት እግዚአብሔር ነው። እኛ የምናውቀው ፍጥረትን የፈጠረ እግዚአብሔር ነው። ከዚህ ውጭ ያለው ሁሉ ጣዖት ነው። ካቶሊክ ይሄንን ነው accept ያደረገችው በዚህ ዘመን፣ በአንደኛው መቶ ክፍለ ዘመን፣ በዘመን መጨረሻ ይሄንን ነው announce ያደረገችው። የሚገርመው ሳይጸጸቱ እንደውም ይሄንን controversial የሆነ ነገር በዓለም ላይ መነጋገሪያ ስንሆን ደስ ይለኛል ነው ያሉት Pope ፍራንሲስ ሲጠየቁ። This is good፣ እንደዚህ አይነት ነገር መነሳቱ ጥሩ ነው። እና ደግሞ good news ብለው የጠሩት ደግሞ good news የሚለውን ቃል ነግሬያችኋለሁ፣ ወንጌል ማለት ነው። ኢቫንጌሊዮን የሚለው የግሪክ word መልካም ዜና good news ማለት ነው። እኛ ወንጌልን ነው good news የምንለው። Pope ፍራንሲስ ያለው ግን ምንድነው? የጣዖታቱን ከወንዝ ተለቅሞ ወደ church ውስጥ ድጋሚ መግባት እሱ ነው good news አለ። ስለዚህ ከሚመጣው አውሬ ጋር በመንፈስ የተቆራኙ የሃይማኖት መሪዎች የሚያሰሯችሁን እያያችሁ ሃይማኖት በሚል frame ውስጥ ታጥራችሁ የምትኖሩ ሰዎች ኢትዮጵያውያን ይሄን መልእክት የምትሰሙ ራሳችሁን ጠብቁ፣ ራሳችሁን አድኑ። ኢየሱስ ክርስቶስ ያድናል። ከሱ ውጭ አምላክ የለም። ስለዚህ የአሕዛብ ጣዖታት ዓይን አላቸው አያዩ፣ ጆሮ አላቸው አይሰሙ፣ እግር አላቸው አይራመዱም። በሰው ሸክም ይመጣሉ፣ በሸክም ይወርዳሉ፣ ይንቀሳቀሳሉ፣ ግን አምልኮ ይቀርብላቸዋል። ለዚህ አይነት concept ቤተክርስቲያን፣ የካቶሊክ ቤተክርስቲያን ይሄንን ትልቅ ስህተት በዘመኑ ትልቁን ስህተት አከናውናለች። መዝሙር 113 በቅንፍ 114 ከቁጥር 11 ጀምሮ ስታነቡ አምላካችንስ በሰማይ ነው፣ በላይ በሰማይ ነው። በሰማይም በምድርም የፈቀደውን ሁሉ አደረገ። ሁሉን ነገር ያደረገው ፓቻማማ አይደለችም። በኢየሱስ ክርስቶስ ስም የፓቻማማ መንፈስ የተወጋ ይሁን። ይሄ በሴት አንቀጽ የሚጠራ በእስራኤል ምድር የሰነበተ የሰማይ ንግስት በዚህ በትንቢተ ኤርሚያስ ምዕራፍ 7 ቁጥር 14 እና ትንቢተ ኤርሚያስ ምዕራፍ 44 ቁጥር 17 ጀምሮ ስታነቡ እስራኤል የተቀጡበት ለክፉ ነገስታቶች፣ ለምድር ረሃብ፣ ለቸነፈር፣ ለድርቅ፣ ለተለያዩ መቅሰፍቶች ተላልፎ የተሰጡት ለሰማይ ንግስት እንጀራና እንጎቻ እየጋገሩ በሴት አንቀጽ ለምትጠራው መንፈስ ራሳቸው create ላደረጉት ነገር ግን ዲያብሎስ ነው የሚያስተው፣ እሱ ነው ሐሰተኛው እሱ ነው። በእንደዚህ አይነት መንገድ የሳቱት ተመተዋል። ስለዚህ እኛ አምላካችን በሰማይ ነው፣ በሰማይም በምድርም ያለውን ሁሉን የፈጠረ እሱ ነው። There is no one፣ ከሱ ውጪ ሰማይን ምድርን ያጸና ማንም የለም ካለ በኋላ የፈቀደውን ሁሉ አደረገ ካለ የአሕዛብ ጣዖታቶች የወርቅና የብር የሰው እጅ ስራ ናቸው። የአሕዛብ ጣዖታቶች የወርቅና የብር የሰው እጅ ስራ፣ ሰው የሰራውን እንዴት ተሸክሞ አያችሁ ሲገናኝ በቃ በዚህ ሐውልት እየቀረጸ የለመደ ስለሆነ ምንም ችግር የለበትም ፓቻማማን ለመቀበል ምንም በቃ አይቆረቁረውም። ደስ ብሎት ነው የሚያደርገው። ተጨመረለታ፣ እንደውም ሌላ የሚደንስበት ሌላ የሚያመልከው ነገር ተጨመረለት። የሰው እጅ ስራ ናቸው ካለ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም። የሚሰሯቸው የሚያምኑባቸውም ሁሉ እንደነርሱ ይሁኑ። እርግማን ነው። እግዚአብሔርን ትቶ እነዚህን ባዕድ አምልኮች የሚከተል ሁሉ ዓይን እያለው የማያይ ይሁን፣ ጆሮ እያለው የማይሰማ የሚደነቁር ይሁን፣ እጅ እያለው የማይሰራ ይሁን አለ ዳዊት። እንዲህ ነው የሚሆነው ሰው እግዚአብሔርን ትቶ ጣዖታትን ሲያመልክ ዓይኑ ይፈዛል፣ እያየ ይፈዛል፣ ማስተዋል አይችል፣ ጆሮ አይሰማም፣ አፉ እውነት አይናገርም፣ ይዘጋል በቃ። ስለዚህ እግዚአብሔር ከሰጠን ሕጎች መካከል ዋናው ደግሞ በዘጸአት ምዕራፍ 20 ቁጥር 4 ላይ የምናየው በሰማይም በምድርም ካለው ከምድርም በታች ካለው ምንም አይነት ቅርጽ ለኛ እንዳናደርግ ሲናገር እንዲህ ይላል። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። ይቀናል እግዚአብሔር በእንደዚህ አይነት activity። በ garden ና በ church ኡ ሰብስቦ ሰው እንዴት አይነት መንፈስ ነው የሆነላቸው እንዴ! ይኸው አሁንም በኢትዮጵያ ምድር የምናየው ተመሳሳይ ነገር ነው። በነገራችን ላይ ኦርቶዶክስ እና ካቶሊክ spirit ኡ አንድ ነው፣ አንድ አይነት ነው። በቃ አንድ አይነት።
አታምልክ፣ አትስገድ የሚለው የእግዚአብሔር ሕግ የት ተረሳ? ከእንደገና Holy Communion ይሄ የጌታን እራት እንካፈላለን በሚሉበት ስፍራ ላይ እኮ ነው ፓቻማማን ያስቀመጡት። የእግዚአብሔር ቃል ግን ምን ይላል? ያን ጣዖት ያስቀመጡት እዛ Holy Communion የሚደረገው ከዛ ይቆርባሉ። ደግሞ ምን ይላል የእግዚአብሔር ቃል? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን? አለ። እኔ ቀናተኛ ነኝ ያለው በዘጸአት ምዕራፍ 20 ቁጥር 4 ላይ ያነበብኩላችሁን ጥቅስ ይዛችሁ ወደዚህ ስትመጡ እኛስ ከእርሱ ይልቅ እንበረታለንን ወይስ ጌታን እናስቀናውን? በዚህ ጉዳይ ጌታን ማስቀናት ይገባል? በፓቻማማ በሴት አንቀጽ የሚጠሩ በጣም ብዙ ጣዖታት አሉ። ስለዚህ Mother of Earth የምድር ሁሉ እናት፣ የሕያዋን ሁሉ እናት፣ የ life ማለት ይሄ ህይወት የሚባለው በአትክልትም ይሁን በእንስሳትም ይሁን በውሆች ላይ የሚሰሙ ድምጾች በላይ በሰማይ ካለው connect የማድረግ spirit ያለው ወይም ደግሞ ከማይታወቅ አምላክና ከባዕድ መንፈስ ጋራ በሴት አንቀጽ ከተጠራው ጋራ ሰዎች እንዲገናኙ የሚያደርግ አሰራር ነው። እና fertility ም የእግዚአብሔር ድንቅ ስራ ነው እንጂ እቺ ሴትዮ ወይም ደግሞ ቅርጽ የተሰራላት ፓቻማማ የምታደርገው አይደለም። እንዴ ምን አይነት አይነ ስውርነት ነው! በእግዚአብሔር በዚህ ዘመን እንደዚህ ይደረጋል። ስለዚህ Pope ፍራንሲስ በህዝብ ፊት ምንም ንስሐ መግባት አለባቸው። ይሄንን ደግሞ ጠራርገው ድጋሚ ሰው ሰብስቦ ያስገባል እንዴ? እንዴ ምን አይነት የህፃን ጨዋታ! ሰው ሲያረጅ ህፃን ይሆናል ይባላል። እኔ በትክክል ያየሁት ይሄንን ነው። በቃ toy ፈልጓል ማለት ነው ሰውየው። በቃ toy፣ መጫወቻ toy እንዴ። ስለዚህ በዚህ ካቶሊክ በሚል frame ውስጥ ታጥራችሁ የምትኖሩ ሰዎች ራሳችሁን ጠብቁ፣ ነፃ ውጡ። ኢየሱስ ያድናል። ጌታ ኢየሱስ ነው የሞተልህ የተሰቀለልህ። የትኛውም አይነት ምስል ቤት ውስጥ እንዳታስቀምጥ፣ እንዳትሰግድለት፣ ዕጣን እንዳታጤስለት፣ ሻማ እንዳታበራለት። ይሄ በእግዚአብሔር ፊት የተጠላ አጸያፊ ነገር ነው። በቃ በዓለም ላይ ትልቅ የህዝብ ቁጥር አላት ተብላ የምትጠራው ቤተክርስቲያን እንደዚህ አይነት ትልቅ ውርደት ውስጥ በመጨረሻ ስትገባ እናያለን ማለት ነው። ከዚህ ራሳችሁን ጠብቁ። ለዚህ ነው ይሄንን መልእክት ይዤ ይሄን ቪዲዮ ይዤ የመጣሁት። እግዚአብሔር ስሙ የተባረከ ይሁን። በዚህ መልእክት መሰረት ጥያቄ ያላችሁ ሰዎች contact ልታደርጉኝ ትችላላችሁ። ተጨማሪ መረጃም ልታቀብሉኝ የምትፈልጉ ሰዎች ስልኩ በተለይም በፌስቡክ page ላይ የኔን ስልክ ታገኛላችሁ። ኢሜል አድራሻ አለ። በፌስቡክ፣ በሜሴንጀር፣ በዋትሳፕ እና በቴሌግራም contact ልታደርጉኝ ትችላላችሁ። ጸጋ ይብዛላችሁ። ኢየሱስ ብቻውን ያድናል። ሃሌሉያ። ከእግዚአብሔር ውጭ አምላክ የለንም። ስለዚህ ይህንን እውነት ተናገርኩኝ። ክብር ምስጋና ለእግዚአብሔር ይሁን። ሰላም ሁኑልኝ። እወዳችኋለሁ። ሻሎም።